ትፈልጊያለሽ እያለ ኩዚ ይጠይቃታል። አይ እያለች ፈገግ ትላለች። አንተ ጭንቅላት ድንጋይ አይደል እንዴ እያለች ትናገረው ጀመር። ይሳሳቃሉ፣ እርስ በርስ ይታያሉ። ምራቁን ይጧል ኩዚ፣ ከንፈሯን የሚስም ይመስላል። እርስ በርስ እየተያዩ ይጠጋጋሉ። ወዲያውኑ ኬምሬ ወደ እሱ ጋር ትጠጋለች። ከንፈሩን ልትስመው ልቀና እንዳለች ጉኒ መደወል ይጀምራል። መንፈስ በመሀላቸው ይገባል። በመጨረሻም ስልኩን ማን ነው እያለች እየጠየቀችው እያለ ጉኒን የደወለው እያለ ይመልስ ጀመር። ለማናገር መውጣት ይጀምራል። በሀሳብ ትወጣለች። Hello እያለ በመጨረሻም ስልክ እያወራ ይሄዳል። በመጨረሻም ከኬምሬ ጋር ፈታ እያለ ብዙ ጊዜ ደውዬ እያለ ለምንድን ነው ስልክ የማታነሳው? ቃሌ የገባልኝ ይሄን ነበር እንዴ? እኔን ቃሌን ጠብቄያለሁ እኮ እንዴት ፈልጌ ነበር የሄድኩላቸውም። አሁን የሞኝ ወሬ አታውራኝ። ቆይ እኔ የምልህን ቆይ ለምንድን ነው የማትሰማም? ቆይ አንተ እኔ ምን አይነት ችግር ውስጥ እንዳለ አሰማም? ለምንድን ነው አንተ መጥፎ ሁኔታ ልገባ የምችለው? ከአንተ ጋር ምን ያገናኛል? ቆይ ምክንያቱም በአንተ ቦታ ሆኜ ከሲናር ጋር ተደራደር ያለው በአንተ ስም ቃል ገብቻለሁ። በአንተ እንዲማመኑ ብዙ ነገሮች ተናገር ያለሁ፣ ግን አንተ ምን አደረግክ? ቆይ ገና ከአእምሮ ከኬምሬ ጋር አይደለም ሌላ ነገር አታወራ። ቆይ አሁን ኬምሬ ከአንተ ጋር አይደለችም? ቆይ ንገረኝ እስኪ። ምን ነው አይሰሙም ብለህ ነበረ? እውነቱ ገሃድ ሲወጣ ቆይ ምን ልታደርግ ነው? ቆይ ቃሌን ጠብቄያለሁ። ከሲስተም ወጥቻለሁ። የት እንዳሉ ለማንም አልተናገርኩም። ለማንም የማስረዳት ግዴታ የለብኝ። ሰማ አይደል እያለ ያልኳል። ስለዚህ የመጣውን ነገር እንዳለ ለመቀበል ዝግጁ ነኝ እያልክ ነው? ትሰማኛለህ? እኔ ከማንም ምንም አልጠበቅም እያልኩ ነው ያሉት። ኩዚ ኩዚ ኬምሬን አድናት እኮ ብለህ ስትደውልኝ እንደዚህ አላወራኩም። ቆይ ምንድን ነው የምናወራው? ለምንድን ነው? ቆይ ምንም አልገባኝም። ኩዚ እኔ ደክሞኛል፣ ደክሞኛል። ይሄ ነገር ሰልችቶኛል። ለአንተ እንደዚህ አንድ ነገር በማድረጌ መጥፋቱ ሰልችቶኛል። በአንተ ምክንያት ከባኑ ጋር ተጣልቻለሁ። ከዚህ በላይ ምን ትፈልጋለህ? ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ። ለምን በእኔ ምክንያት ልትጣላ ትችላለህ? በምን ልክ ላይ ጣልክ? በቃ ከባሪስ ጋር ተጣላሁ። አሁን ኬምሬ እስር ቤት ስለተረዳኋት በመጨረሻም ከድሮ የባሰ ጠርቶኛል። እኔን ገባህ አይደለ? እየጨቀኝ ነው። ሰማኝ አይደለ? ባኑ ደግሞ ወንድሟን መርጣለች። በቃ ሁሉ ነገር ተበላሽቷል። ሁሉ ነገር በቃ አብቅቷል። እኔን ከዛ ቤት ወጥቻለሁ። ቆይ ለምንድን ነው እንደዚህ ከኔ ጋር ከእነሱ ጋር የምጠላው? ለምንድን ነው እነሱ እኔን ፊት ለፊት መጥቶ ማናገር የማይችሉት? ልብ ካላቸው ለምንድን ነው ወደ እኔ መጥቶ የማያወሩት? የሚፈልጉትን ለምን ከኔ ጋር አወሩም? ቆይ አልፍረዳል አርፍዳል ከቤት ወጥቻለሁ እያልኩ ነው ያለሁት። ዝም በል፣ ከኔ ጋር ምንም ያገናኘው ነገር የለም። ልጅቷን ምን እንዳረካት ፈጣሪ ነው የማውቀው። በቃ እኔ ከዚህ በኋላ ምንም አላወራም። ጉዚ ጨርሻለሁ። ገባህ አይደለም? የፈለከው ማድረግ ትችላለህ እያለም ስልኩን ይዘጋ ጀመር። ጉኒ ጉኒ እያለም የማይረባ እያለም በጣም ይናደር ጀመር። ስልኩን ይዘጋል። ኩዚ በጣም ተናዶ ወደ ውስጥ ይገባል። በጣም ንዴት ውስጥ ነው ያለው። ምንድን ነው የሚልክ? ምን ተፈጠረ? በጣም ተናደደ እንዴ? አይዞህ አትጨነቅ፣ እኔ ነገ እሄዳለሁ እያለች ትናገር ጀመር። አይ የትም አትሄጂም፣ የትም እንድትሄጂ አልፈልግም እያለም ይናገር ጀመር። ይህን ነገር እኔ ራሴ እሆናለሁ፣ መሆን ያለበት ይሆናል፣ በቃ የሚሆነው እናያለን፣ ራታችን እንብላ እያለም ይናገራት ጀመር። ኬምሬ ደስ ይላታል። ሂጂ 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 ቶሎ ምግቡን አቀራርቢ እያለም ይናገር ጀመር። ወዲያውኑ ለማቅረብ ሄዱ ጀመር። በሌላ በኩል ደግሞ እንደዚሁ ወዲያውኑ ወደ ክለብ ጋር ደርሷል። እንደዚሁ ጉኒ ወዲያውኑ ከመኪናው ይወርዳል። ቀጥም ብሎ በር ጋ ይሄዳል። ወደ ውስጥ የሚገባ ጀመር። ጭፈራ ቤት ይመስላል። እንደዚሁ ሲማይ የምትሰራበት ክለብ ውስጥ ነው። ሲማይ ቁጭ ብላለች። ቁጭ ብላ መጠጥ እያጣጣች ነው ያለችው። ጉኒ እየዞረ ባይኑ ይፈልጋታል። በመጨረሻም እንዳያት እሷም ዞር ብላ ታያለች። እንኳን ደህና መጣ ቆንጆ እያለች ታወራለች። እዛ ጋር እንሂድ እያለች ታወራ ጀመር። እንኳን ደህና መጣ እና እኔ ጋር እያለች ወዲያውኑ ዞር ትላለች። እንደምታውቀኝ እንዳታስተካደረ ናና እያለች ትናገር ጀመር። ወዲያውኑ ታስቀምጠዋለች። እና ምን ላምጣልክ? ምን ትፈልጋለህ? ፍራፍሬ አምጣለን። ቆንጆ ደግሞ አድርገው እንዲሰሩት ንገራቸው። ይህ ሰው የሌላ ሀገር እንደ ሰው እንደሆነ የታወቀ ነው እያለች ትነግራለች። በደንብ አስተናግደው በሚገባ። ምን ላምጣልህ? ዊስኪ አምጣልኝ እያለ ይናገር ጀመር። ለእኔም እንደዛው እሺ ታዛዥ ነኝ እያለም ዞር ይል ጀመር። ሲሜ እዚህ ምን ትሰሪያለሽ? ቆይ እያለ ይነግራት ጀመር። እዚህ የመጣሁት ብቻዬን ነው ብላ ታስባለህ? እሺ እሺ አትጨነቂ፣ ከዚህ ርነት የማይሆን ነገር ነው። በመጨረሻም ውል ፈርሜያለሁ ለ3 ወር ያህል። ምን? አዎ ለምን እንደዛ አደረግሽ? እና ከውጭ ቁጭ ቁጭ ብሎ እኮ በጣም ቀላል ማውራት ምን ማድረግ ነበረብኝ እያለ ይናገር ጀመር። በጣም እየተናደደ በዚህ ቤት ውስጥ ከመግባቴ በጣም ዕዳ ውስጥ ገብቻለሁ። ስንት ነው ቆይ እያለ ይነግራል። 90,000። አንቺ ያምሻል እንዴ? እንዴት የሉ ነገር ልታደርጊ ቻለሽ? አማራጭ አልነበረኝም። ቆይ ምን ማድረግ ነበረብኝ? እነሱ ከሰጠኝ ገንዘብ 3 እጥፍ የሚሆን አለበት እያለ ይናገር ጀመር። ቆይ ትንሽ ጠብቂኝ ታገኛለሽ፣ እኔ ሁሉ ነገር እሰጥሻለሁ። ትናንት ስደውልልህ እኮ ብታነሳ ኑሮ ስልክህን በቀላሉ ትገላገለው ነበር። እሺ አታስቢ ያሉሽን ይጨርሰዋለሁ እያለ ይናገር ጀመር። ስፍራውንም ያያል፣ በአይኑ ይቃኛል። ወይስኪም ይመጣል። መልካም ጊዜ፣ አመሰግናለሁ፣ ጽዋን እናንሳ እያለች ለጤናችን እያለች ትጠጣ ጀመር እያስመሰሉ። ወዲያውኑም ይህን ነገር ጨርሷል አይዞሽ እያለ ይናገር ጀመር። ነገ ልደቴ ነው። በቃ ዳግም የተወለድሽበት ቀን? አይ ልደቴ ነው የምር እያለች ታወራ ጀመር። በቃ እንደዛ ከሆነ ከዚህ ጉዳይ አወጣሻለሁ እያለ ይናገር ጀመር። መጠጡን ይጠጣል። የባሪስን በመጨረሻም የኬምሬን ቀለበትን እንዳረግሽ ነው እስካሁን እያለም እንደዚሁ ይጠይቃት ጀመር። አውርቷትም ቀጥ ብሎ መውጣት ይጀምር ጀመር። ኮሚሽነር ሰርፈር በመጨረሻ ይደውለታል ለጉኒ። ጉኒ እያወራ ጀመር። Hello፣ ስደውልልኝ አይቶ ነው፣ ስራ ስለነበርኩ አላነሳሁትም ነበር። እንዴት ነህ እያለ ይናገረዋል። አሁን ስራ አለ? የለኝም የለኝም። ምን ነው ችግር አለ እንዴ? በጣም አስፈላጊ መስማት ያለብህ እጅ አለ። ምንድን ነው? ምንድን ነው? የት ነው ያለው? በአካል መገናኘት አለብን። በዛ ላይ ደግሞ የሚነግር በጣም ብዙ ነገሮች አሉ። እሺ ከሆነ እንደዛ ከሆነ ደስ ይለኛል፣ ግን በስራ ምክንያት ከከተማ ውጪ ነው። እኔም ኢዝሚር ነው ያለሁት። ስንመለስ እናወራለን። ኢዝሚር ውስጥ ነህ እንዴ? አዎ አዎ። እንዴት ያላገጥሙኝ? እኔም እሱ ኢዝሚር ውስጥ ነኝ። አዎ አዎ አዎ። በጣም ደስ ይላል፣ በጣም ደስ ይላል። በሽተኛው ከሐኪሙ ጋር ተገናኝተዋል አይደል እንዴ? እያለ ፈገግ ማለት ይጀምራል ጉኒ። እራት ሲበሉ ደግሞ እንደዚሁ ትንሽ ተጋጭተው በመጨረሻም ኬምሬ ክፍሏ ውስጥ ቁጭ ብላለች። በሀሳብ ትወጣለች። እየዞረች እንደዚሁ ስፍራውን ታያለች። በመስኮት ጋር ትሄድና ኩዚን ታያለች። ኩዚ መናፈሻ ጋር ቁጭ ብሎ በሀሳብ ተውጧል። በሀሳብ እያሰበ ነው ያለው። እንዴት ከዚህ መውጣት እንዳለበት አስር ያስባል። ምን ማድረግ እንዳለበት ግራ ተጋብቷል። ወዲያውኑ እንደዚሁ ልብሷን ታወልቀና ወደ አልጋው ትገባና ለመተኛት ትሞክራለች። ኩዚም በመጨረሻም ለመተኛት እንደዚሁ በሩን ይከፍትና ወዲያውኑ ወደ ውስጥ ይገባ ጀመር። ወዲያውኑ ኬምሬን ያያትና እንደተኛች ካረጋገጠ ጀመረ። ወደ ክፍሉ ይሄድ ጀመር። ልክ በሩ እንደዘጋው ኬምሬ አይኗን ገልጣ ሁሉ ነገር ታያለች። ከአይኖቿ እንባ ይፈሳል። ኩዚ ግን እዛው ቁጭ ብሎ ማሰብ ይጀምራል። በሀሳብም ይዋጣል። እሷም እንደዚሁ። ንጋት ላይ እንደዚሁ ኬምሬ በመጨረሻም በማታ በተፈጠረው ግጭት ይቅርታ ጠይቃለች። እንደዚሁ ይተቃቀፋሉ። አይዞሽ እኔ ነኝ ጥፋተኛ እያለም እያቀፈ ለማረጋጋት ይሞክራል። እሱም እንደዚሁ ያቅፋታል። ከዓይኖቿ እንባ ይፈሳል። ኬምሬ ወዲያውኑ ዞር ትላለች። እዚህ ከቆየው ለአንተም ለእኔም ከባድ ነው የሚሆነው። ስለዚህ መሄድ አለብኝ ጉዜ ጋዜጣ ላይ ቶሎ በመጨረሻ እያለች ትናገር ጀመር። ግራ እየተጋባ ምንድን ነው እያለ ይጠይቅ ጀመር። ወዲያው ጋዜጣ ላይ የወጣውን እንደዚሁ ያይ ጀመር። የባኑና እንደዚሁ የጎኒ ፍቺ እያንዳንዱ ነገር ጉዚህን እንዳየ ይደነግጣል። ሁሉ ነገር እንዳበቃለት ያይ ጀመር። ምን እያለም እንደዚህ ግራ ይጋባል። አላምነም፣ ይህ ይሆናል ብሎ ምንም አላሰበም። ኩዚ የሚያስበው በእነሱ የተነሳ የተለያዩ ነው። ይህ የማይሆን ነገር ነው። ይህ የማይሆን ነገር ነው። ወይኔ ወይኔ እያለ ያወራል። ኡፍ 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 እያለ ይናገር ጀመር። እንዴት ያለ ከባድ ነገር ነው ቆይ እያለም ይናገራል። ስልኩን ያወጣና እንደዚሁ ለባኑ ለመደወል ይሞክራል። ባኑ እንደዚሁ ከካን ጋር እየተጫወተች ስለሆነ ስልኳ ሲጠራ ታየው ጀመር። ማን ነው እያለ ይጠይቃታል። ኩዚ ነው የደወለው። ላናግረልሽ? እኔ ላናግርልሽ? አይ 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 ችግር የለም እኔ ራሴ አናግረዋለሁ እያለ ታወራ ጀመር። ስልኩንም ታያለች። Hello hello፣ ባኑ ሰላም፣ ማውራት ትችያለሽ? አልችልም ግን አውራ እያለች ትናገራለች። ምን እንደምልሽ አላውቅም። አሁን ጋዜጣ ላይ ሁሉ ነገር አይሆንም። በተፈጥሮ በጣም አዝኛለሁ። አትዘን፣ ማድረግ ያለብኝና ማድረግ ነው። ትክክል አይደለም። ትዳራችሁ በእኔ ምክንያት እንዲፈርስ አልፈልግም። እንዴት ነው ላይከፋ የሚችለው? የእኔ ጥፋት ነው። በጣም ይቅርታ እያለም ይጠይቅ ጀመር። በአንተ ምክንያት፣ በእኔ ምክንያት እንደዚህ አይነት ነገር እንዲፈጠር አልፈልግም፣ ግን በቃ ተፈጠረ እያለ ያወራል። ግን ረፍዶብኛል። ግን እባክሽ አትፋቱ። እውነት ጉኒ ጥሩት ለማድረግም እየሞከረ ነበረ። ሌላ ምንም ጥፋት አልነበረበትም። እንደዚህ አታድርጉ እባካችሁ። ኩዚ በፈጣሪ ስም ምንድነው እያወራ ያለው? ይህን ምነግርህ ከልቤ ነው። ጉኒ በተፈጠረው ነገር ምንም እጁ የለበትም። ኩዚ እባክህ ባላውቅ ኖሮ ጉኒ እንዲታደርግ እል ነበር፣ ግን አንተ እንደዛ እንደማታደርግ አውቃለሁ። አይ እንደዛማ አላረግም፣ ራሴ ልደውልሽ ብዬ ነው። እሱ ምንም አላለኝም። ስም ይሄንን ነገር በመጨረሻ በመሀላችን የገባው ሊረዳ ነው እንጂ ሌላ ምንም ነገር አይደለም። ይኸውልሽ ማለቴ ቆይ እንዴት ብዬ እንደምነግርሽ አላውቅም። እኔ ለአንቺ ለብራስ የገባሁትን ቃል ጠብቄያለሁ። ኢስታንቡል ጥዬ ሌላ ቦታ ሄጃለሁ። እባክሽ ተለምኚኝ። ውሳኔሽን ስትወስኝ ሁሉ ነገር አስቢ። ቆይ ባኒስ ምን እንደምታደርግለት ነው የፈለገው? እሱ አስፈላጊ አይደለም። በቃ እዚህ ጋር ችግር አይደለም። ትክክል ነህ፣ ትክክል ነህ። ጉኒስ ትንባሉን ጥለህ ትሄድ ነው ነገር አይደለ? ኬምሬ በመጨረሻም ነፃ እንድትወጣ ማድረግ ነበረብኝ። ባሪስ የፈለገው እሱ ነበር። አይ ኩዚ ድጋሚ ወጥመድ ውስጥ ገብቷል። ምን እያለ ይጠይቅ ጀመር። የምን ወጥመድ እያለ ይጠይቅ ጀመር። በመጨረሻም ባኑ ትናገር ጀመር። ባሪስ ኬምሬ እንድትለቀቅ ምንም አይነት ቅድመ ሁኔታ አላስቀመጠም።
ክሱን የተወው መተው ስለፈለገ ነው። በቃ ጉኒ ካለገ ነገር ጋር ምንም ነገር አያገናኘውም እያለ ይናገር ጀመር። ወዲያውኑ በሀሳብ ይዋጣል። እንደዚሁ በንዴትም አመሻሽ ላይ እየበረረ እንደተለመደው ወደ ቤቱ ይሄድ ጀመር። ወይዘሮ አንዳን እንደዚሁ ቲቪ እያየች ነው ያለችው። አንዳን ካለችበት ትነሳለች። ጉኒ መጣ እንዴ? ጉኒ ትመጣለህ ብዬ ስላሰለብኩ በሩን ቆለፍኩት እኮ እያለች በሩን ትከፍት ጀመር። ጉዚ ምን ትሰራለህ? የት ነው ያለው ውሻ? የት ነው እያለ ይጮህ ጀመር። እማ የት ነው ያለው? የት ነው እያለ ጉኒ የት ነው ያለው? አሁኑኑ እፈልገዋለሁ እያለ ማበድ ይጀምራል። ግራ ትጋባለች። አንዳን የማይረባ ውሻ ሰራልኝ እያለ ያብድ ጀመር። በሌላ በኩል ደግሞ እንደዚሁ መልካም ልደት እየተደረገ ሲማይ እየተከበረላት ነው ያለው። አመሰግናለሁ አመሰግናለሁ፣ ይሄ አመት መልካሙ ነገር ያምጣልኝ፣ cheers cheers እያሉ ወዲያውኑ cheers እያሉ ይጠጣል። ይገባሻል፣ ጠጪ ጠጪ እያሉ ይነግራት ጀመር። ምን ማድረግ ነበረብኝ እያለች ትናገራለች። ይጨፍራሉ ሴቶቹ እያበዱ ነው ያሉት። ጉኒ መምጣት ይጀምራል። በመጨረሻም እንደዚሁ አፍጥጣ ሲማይ ታየው ጀመር። ወይረኑ ባይኑ ይነግራታል። እንውጣ እያለም ይነግራት ጀመር። ካለችበት ወዲያውኑ ዞር ማለት ጀምራለች። እንደዚሁ ማቀፍ ይጀምራል። እንደዚሁ ይተያያሉ እርስ በርስ። ወዲያውኑ እንደዚሁ እንደያዛትም ፖሊሶች ወዲያውኑ መግባት ይጀምራሉ። ኮሚሽነር ሰርፈርም ይመጣ ጀመር። አንተ ውሻ የተረገምክ ምን ልታደርግ ነው? ተረጋጊ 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 እያልኩሽ ነው። እባክሽ ተረጋጊ ተረጋጊ እባክሽ እኔ ላንቺ ብዬ ነው የመጣሁት ተረጋጊ እያለ ይነግራት ጀመር። በመጨረሻም ፖሊሶቹ ወደ ውስጥ እንዳለ ይገቡ ጀመር። ስፍራውን እንዳለ ይወሩታል። ሴቶቹ እንዳለ ይሯሩጣል። ሁላችሁም ተረጋጋቸው፣ ሙዚቃውን አዝጋው ዝጋው፣ መታወቂያችሁን አውጡ እንዳለ እያንዳንዳችሁ እያለ ያዝ ጀመር። መታወቂያችሁን አውጡ፣ በሩን ቆልፉት። ማነው የዚህ ቤት ባለቤት እያለ እኔ ነኝ። ምን ልተባበር? መታወቂያውንና የስራ ፈቃዶችን ብቻ ነው የምፈልገው፣ ያሳየኝ። በተለይ ደግሞ የስማይ ማየት እፈልጋለሁ። እሺ ቶሎ በል እያለ ይናገር ጀመር። ወዲያውኑ እንደዚሁ ተሯርጦ ሄድ ጀመር። ይኸውልሽ እነሱ የመጡት ነጻ ሊያደርጉሽ ነው፣ ተረጋጊ እያለ ይናገር ጀመር። ጉኒ ጉኒ እያለ ያብዳል። ያ ሌባ የሆነ ልጅሽ የት ነው ያለው? እማ የት ነው? ምን ተፈጠረ? ከሱ ደግሞ ምንድን ነው የምፈልገው? ልጅ ምን ተፈጠረ? እማ ጉኒ የት እንዳለ ብቻ ንገሪኝ። ይሄ የማይረባ የት ነው? ቆይ ምንድነው ከኔ የምንፈልገው? ቆይ ይሄ የማይረባ ልጅሽ ምንድነው እየበጠበጠ ያለው? ቆይ በሄድኩበት ሁሉ አንዳንድ ቦታ እንቅፋት እያዘጋጀ ነው ያለው። ከኔ ምንድነው የሚፈልገው? ቆይ እያለ ይናገር ጀመር። ጉዜ ኬምሬ ኬምሬ ናት ኬምሬ ናት እያለች በሩን ትከፍት ጀመር። አንቺ እዚህ ምን አባሽ ትሰሪያለሽ? ጉኒ እዚህ የለም እንዴ? አሁንም ስለ ጉኒ ታወሪያለች እንዴ? መግኑን ጠብቅኝ አላልኩሽም እንዴ? ምንድን ነው? ቆይ አሁንም በሰው ምክንያት ነው ሁሉ ነገር የተበላሸው አይደለም? ቆይ እማዬ ዝም በይ፣ ሂጂ ሂጂ ውሰራት፣ ዩኑስ ዩኑስ ውሰራት ኬምሬን። አሁንም ወንድማማቹን እያጣለች ነው። ቆይ አንቺ ምንድን ነው? ቆይ እንዲጋደሉ ማድረግ ነው እንዴ? ቆይ ከልጁ ምን አባሽ ነው የምትፈልጊው? እማዬ ንግብ እያልኩሽ ነው እያለ ያስገባ ጀመር። አሁንም ከእሷ ጋር የሆንክ ነው አይደለም? ምን እንደማድረግ ታውቂያለሽ አይደለም? እንደ ቆረቀት እበጣጥሰዋለሁ ያን ጉኒ የሚባል ልጅሽም ማለት ነው። አሁን የት ነው ያለው? ይሄ የማይረባው ብቻ የት እንዳለ ንገረኝ። አላውቅም አላውቅም፣ እዚህ የለም። ከከተማ እንደሚወጣ እኔ ነገር ሌላ ምንም ያለ ነገር ነው። ወደዚህ እንዲመጣ ለምኜው ነበር፣ ግን ፈቃደኛ አልሆነም። በቃ አሁንም አስቸጋሪ ነው። ምንም እንኳን 5 ሳንቲም ባይኖረውም በቃ የሲማይ ቤት ውስጥ ለመኖር እሺ አላለውም። በቃ እሷ የኖረችበትን ቤት የኖረችበትን በመኖር አልፈለገም እሱ። ይሄ ሲማይ ቤት አይደለም፣ እሺ የኔ ቤት ነው። እሱን እንኳን ተው ተው ተው። በመጨረሻም የልጅ ህይወት ሁሉ እንዳለ ነው የተበለሻሸው። የልክልስልስ ልጅሽ በመጨረሻ ማን ችግር ውስጥ እንደገባ አላውቅም። ባኑ ምንድን ነው ያደረጋት? ቆይ ምንም አላጠፋም ጉኔ ማለት ምንም አላጠፋት ማለት ልጅሽ ምንም ጥፋት አያጠፋም ማለት ነው። ፍጹም ነው አይደለ? እንደ በረዶ የነጻ እንደ ፈጣሪ ፍጹም ነው አይደለ? ጥፋተኛዎቹ እኔና መሰሎቹ ነው አይደለ? በአንቺ አትሳይት እሱ አያዋስም አያዋሽም፣ ወንጀል አይሰራም አይደለ? ንጹህ ሰው ነው አይደለ? ባለ አካባቢ እያንዳንዱ ያለው ሰው እሱ ንጹህ ነው እንጂ ሌላው ሰው የተበላሸ ነው አይደለ? እንደዛ ነው ያልሽኝ አይደለሽ አይደል? እያለም ይጮህ ጀመር። ወይዘሮ አንዳን ልጅሽ አረመኔ ሆኗል እያለም ኮቱን ማውለቅ ይጀምራል። ከሳምሱንግ ድረስ እዚህ ድረስ የመጣሁት ማለት ነው ስራዬን አቋርጬ ነው። ስማሽኝ አይደለ? አሁን ከጀርባዬ ምን አባቱ እየሰራ እንደሆነ እንድትነግሪኝ እፈልጋለሁ። አላውቅም እንድትይኝ አልፈልግም። ጀምሪ እያለም ይናገር ጀመር። ምን እንደሚያደርግ አሁን የት እንዳለ መቼ እንደሚመለስ ብቻ ነው ፈልገው እያለም ያብድ ጀመር። ወይዘሮ አንዳን በመጨረሻም እየተርበተበተች ትቀመጫለች። አሁን እነግርሃለሁ እያለች ትናገር ጀመረ። በሌላ በኩል ደግሞ ሆቴል ውስጥ እንደዚሁ የሲናር ድርጅት ውስጥ ሁሉም ሰው ተሰብስቧሉ። በመጨረሻም ድርሻቸውን እንደዚህ እያዘዋወሩ እርስ በርስ እየተፈራረሙ ነው ያሉት። ባሪስ እየፈረመ ነው ያለው። ጨርሻለሁ፣ በቃ በቃ ሁሉ ነገር እያለ ይነግራል። ሁሉ ነገር ጨርሻለሁ እያለ ለቡራክ ይወረውርለት ጀመር።
ቡራክ የሚገልጥና ሁሉ ነገር ማየት ይጀምራል። በመጨረሻ ሙሉ ነገር ነው ያለን አንዳንድ action የሰጠች ስላዘነችልን ነው። እሺ ግን እኮ 2% ብቻ ነው የሰጠነው። እኛ ካለፍንበት ውጣ ውረድ ብዙ ልንማርበት ይገባል። ጨረስን። በመጨረሻም ለነገሩ ከዚህ በለት ምንም የሚፈረም ነገር የለም፣ አበቃ ሁሉ ነገር። ምክንያቱም ከዚህ ቶሎ መሄድ እፈልጋለሁ እያለች ትናገር ጀመር። እባካችሁ ቶሎ እንጨርስ እያለች ድርሻውን ትሰጥ ጀመር። ወዲያውኑ ድርሻውን ይወረውራል ለቡራክ። እንኳን ደስ ያለ እያለ እጁንም ይዘረጋለት ጀመር። ሰላምም ይለዋል ጀመር። ከአሁን በኋላ ምንም አይነት ዝምድና አይኖርም። የአንተን እጅ መቼም ልጨብጠው አልችልም። ማን እንደሆንክ በደንብ አውቄያለሁ። ሰማኝ አይደለ? ሙሉ ቤተሰቡ በመጨረሻም ልክ እንደምን እንድትረዳው እርግጠኛ መሆን እችላለሁ። እዚህ ክፍል ውስጥ ካላችሁት አንድ ነገር ብቻ ነው የምፈልገው እኔ እያለች ወይዘሮ ብሩ ትላለች። ይህን ነገር ከአሁን በኋላ ማንም ሳችሁም እንድታነሱ አልፈልግም። ይሄ የቤተሰብ ጉዳይ ነው። ስለዚህ በቤተሰባችሁ መካከል የሚቀር ነገር ነው። እኛ ሰለፍኮን የአንዳንዱ ነገር አብቅቷል። ግን ጉኒ ከአሁን በኋላ ትልቅ የሆነ አደጋ የሆነ ሰው ነው እያለች ትናገር ጀመር። ልክ ነሽ፣ ግን አታስቡ፣ የጉኒን ነገር ለእኔ ተውት እያለ ባሪስ ያወራል። ከአሁን በኋላ ጫፋችን ጋር ሊደርስ አይችልም እያለ ይናገራል። ስለ ጉኒ እርግጠኛ መሆን አንችልም፣ ግን ማድረግ ያለብኝ እኔ አውቃለሁ። እኛ እንዴት እኛ እርግጠኛ ልንሆን እንችላለን? ባኑ በቃ በእኔ ላይ እምነት ይኑርሽ። ቆይ ምን ልታደርጊ አስበሽ ነው ባኑ እያለ ይጠይቃታል። እሱን ታያለህ እያለች ትከሻውን ነክታ ከት ብላ ፈገግ ብላ ትወጣ ጀመር። ባሪስ ግራ ይገባል። ቡራክ ካለበት መነሳት ይጀምራል። ኢዝሚር ውስጥ በሌላ በኩል ደግሞ እንደዚሁ ኮሚሽነር ሰርፈር እንደዚሁ ይሄ እንዴት የሁሉ ነገር እዳ ሊሆን ይችባት? ቆይ ሙሉ የግል ውጪዋን እኛ ነው የምንፈርመው፣ አንዳንድ ነገሮች ለመግዛት ብርም ትበደር ነበረ እያለ ይናገር ጀመር። አፍጥጦ ጀመር። በመጨረሻም እዚህ ጋር የምታያት ሴት በጣም አሸባሪዎች ልጅ ናት። ይቀደው ጀመር። ከዛም በኋላ የእናንተ ዕዳ ምንም የለባትም እያለ ይቀዳል። እሺ እንደፈለገ ካሁን በኋላ እሷን ለእናንተ አሰራም ተግባባን አይደለም? በሚገባ መርማሪ እያለ ይናገር ጀመር። እሷ የገዛሽን እያንዳንድ ነገር ሁሉ እዚህ ትተያለሽ፣ ሰማሽ አይደለም? በቃ በአሁን በኋላ ደባር ደብሮች እያንዳንዱ ምርመራቸውን ይሄርና እንደዚህ አይነት ወይም እንደሱ አይነት ሴት እዚህ ቦታ ውስጥ ከናገኝም ምኑ ምርመራ ነው የሚያካሂዱት። ገባ አይደለም? እሷን ጉዳይ አልፋችኋለሁ ለዛሬ ማለት ነው። ቀሪው የእናንተ ኃላፊነት ነው። ከዛ ሌላ ጊዜ በመጨረሻ የሚፈጠር ራሱ ትወጣችኋላችሁ፣ ችግር የለም እያለ ያወራል። አንቺ ትንሽ ልብስሽን ቀይሪ አብረን እንሄዳለን እያለ ይናገር ጀመር። ወዲያውኑ አፍጥጦ ጀመር። በአይኑ ይነግራታል። ካለችበት ትነሳለች። መርማሪ እንዴት ብዬ እንደማመሰግን አላለቅም እያለች እንደዚሁም ኬምሬ ሲማይ ትናገረዋለች ለኮሚሽነር ሰርፈር። ሰርፈር በመጨረሻም ከዚህ በላይ መገላገል አሁንም ማመን አቅቶኛል። በጣም ነው መስገን በመተኛ በመጨረሻ በእሳት መቆስቆሻ ባሪስን እንዴት እንደምታሽው ታስረጃለች። ከዛ በኋላ ቃልሽን ከሰጣሽ በኋላ እኛን ታመሰግናለሽ እያለ ይናገር ጀመር። አንተ በጣም መሰሪ ነህ እሺ፣ የሆነ ራስ ወዳድ እያለች ትጮህበት ጀመር። በዓለም ላይ ምንም አይነት ራስ ወዳድ የሚባል ነገር የለም እሺ እያለም ይናገር ጀመር። ግቢ እያለም ያከታታል ወደ መኪናው። ይድፋ እያለች የተሳደበች ወደ መኪናው ትገባለች። ንደው ንደው እያለ ይናገራል። ጉኒ በመጨረሻም ከባድ የሆነ መዘዝ ሊያመጣ ነው የሲናንን ቤተሰብ ላይ። እኔ ስለነዛ ነገር ምንም አይገባኝም ታውቃለህ አይደለ? ትርፍ እስከ ግንኙነት ስለፈለገ በቃ ከስናረር አካባቢ ያሉ አንዳንድ ተጓደኞች መሬቶችን በርካሽ ዋጋ ገዝቶ ነበረ። ይህን ብቻ ነው የማውቀው። እሺ ከዛስ ይሄ ጅብ በመጨረሻም እንዴት እንደዚህ በገዛ ሚስቱ ላይ አሻጥር ይሰራል? ቆይ እንደዛ አይደለም ልጄ፣ ትንሽ ጊዜ ካሳረፈ በኋላ ለባለቤቱ ስጦታ ሊሰጣት ነበረ። በደንብ አድርጎ ስጦታ ሰጣት እኮ ድንቅም ስጦታ። እሺ ከዛ በኋላ እንደት ከሆነ በኋላ በመጨረሻም ግጭቱ አይደለም ወይዘሮ ይብሩ ከዛች ሴት ጋር ማናት ሜላ የምትባል ያልግን ከምትባል ሴት ጋር ግንኙነት እንዳለ ደረሰችበት። ለዛ ተናደደችም። ምን አቶ ጉኒና ሜላ ግን ግንኙነት ነበራቸው? አዎ አሁን ግን አቁሟል፣ በመሀላቸው ምንም የለም እያልኩ ነው ያሉት። ግን ወይዘሮ ይብሩ ስለ ጉዳዩ ሰምታለች እያለች ትናገር ጀመር። ኩዚ እናደዳል። እንዴ ሰውዬው በጣም እኮ የምነግሪኝ ነገር እውነትሽን ነው? አዎ አዎ አዎ፣ እሷ ራሷ ናት ልጄን ያማመተች በጭንቅላት ተጫወት በለው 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 በሱ ከሱም ሰው ደግሞ እኔ ላይ ተቆጭ መካሪን ለመሆን ይፈልጋል። ቆይ እያለም ይናገር ጀመር። ልጅሽ እኮ ከተራው ወመንነት እኮ አልፎ እኮ በፊልም እንደሚያኛቸው እኮ ወንጀለኞች የሆነ እኮ ነው። አሸባሪ እኮ እየሆነ እኮ ነው። ያቺ ሴት ባኑ ለመጥበጥ ብላ ያደረገችው ነገር ነው። ልጁ እንክብካቤ እንደሚያደርግ ታውቃለች። ቀስ እያለች ልቡ ውስጥ ገባች። በመጨረሻ ዋና እቅዷ ጉኒን መጠቀም ነበረ። ግን ሞኙ ልጄ ከሷ ፍቅር ያዘው፣ ፍቅር ያዘው፣ በፍቅር አበደላት። ውሸት ነው እኔማ አውቄዋለሁ ውሸት ነው። አዎ አንድ ነገር ሰክሮ ሁሉ ነገር እያለቀሰ ዝርግፍ አድርጎ ነው የነገረኝ። እንዲሁ ፍቅር ነው እንጂ አናውን ያዋዛውም ያን ያሉ ነገር ቢሆን ኖሮ ዝም ብሎ አይሄድም ነበርም፣ ትዝ ብሎ አይሄድም ነበርም። ግን ተሳሳተ እያለ ይነግራል። በሱ መሀልና በባኑ መሀል ምንም አይነት ፍቅር የለም። ወይዘሮ ኢብሩ ደግሞ ይህን አጋጣሚ እስከሚፈጠር እየጠበቀች ነበረ። እድሉን ስታገኘች በመጨረሻም እንደዚህ አደረገች። እና ቆይ አሁን እየነገርሽኝ ያለሽ በመጨረሻ እጁ የኔ እጅ እንደሌለ ነው አይደለም? በራሱ ምክንያት እንደሆነ የሁሉ ነገር የተፈጠረው አይደለም? የሁሉ የራሱ ጥፋት ነው አይደለም? አዎ እሱማ አዎ አንተም እዚህም የራስህ ሚላ ነበር፣ ግን ዋናው ችግር ከመጀመሪያ ጀምሮ ትዳሩ ግን ጠንካራ ነበረ እያለ ትናገር ጀመር። ወይዘሮ አንዳን እያለ ካለበት ይነሳል። ወይዘሮ አንዳን ይሄ በጭራሽ ሊዋጥልኝ አይችልም። ለዛ የደበቅሽ ነገር አለ፣ አሁን ንገረኝ። ይሄ ከባኑ ጋር የገቡበት ግጭት በእኔ የተነሳ ነው? ንገረኝ። ትዳር ኩቻው እኮ ጠንካራ መሰረት አልነበረም እያልኩ ነበረ። በአንተ አይደለም የጎኒ ልብ ምን መርዳት አልቻለም። በቃ ነው። ስለዚህ አሁን እኔን ጥፋተኛ ስሜት እንዲሰማኝ ይሄ ጥፋት እኔ ለኛ አላከክ አይደለም ራሱ ለገባበት ችግር እኔን አእምሮ መንሳት ነው የነሳ አይደለም። እንደዛ ነው እያደረገ ያለም። አንተ ደግሞ በአንድ ወገን ከምሬ በሌላ በኩል ደግሞ እነሱም ቢሆን ስላደጉ ያውቃሉ። ስለዚህ ይህን ነገር ለማድረግ ብዙ እድል ነበረባቸው። እሺ እሺ እያለ ያወራ ጀመር። ኮቱንም ያነሳል። አሁን ገባኝ፣ ሁሉ ነገር ገልጾልኛል። ስለዚህ አሁን እኔ ሁሉ ነገር እጄ እንደሌለበት አውቄያለሁ። ቆይ ወዴት ልትሄድ ነው? መልሱን አገኘሁት በቃ እያለ ይናገር ጀመር። ጉዚ እያለች ትጠራለች። በሩን ከፍቶ ይወጣል። በሩጋ ቆም ካለች በኋላ እያፈረች በሩን ትዘጋው ጀመር። ውድ የዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? ኩዚ በመጨረሻስ ምን አይነት ውሳኔ ሊወስን ይችላል? ጉኒን ሲያገኘው አንቆ ሊገለው ሊቀጠቀጠው ይችላል ወይ? በመጨረሻስ እንደዚሁ ሲማይ የተያዘችው እንዴት አድርጋ ባሪስ ላይ ጥቃት ልታደርስ ትችላለች? እንደዚሁ የሲናራን ቤተሰብ ላይ እንደዚሁ ለመበቀል እሳት ለብሶ ጭድ ጎርሶ ጎኒ ሊገባላቸው ይችላል ወይስ ሊያሸንፍ ይችላል? ወይስ ባኑ ደግሞ እንደዚሁ ፈርሃትን እንደገደለው ልትናገር ትችላለች ወይ? የሚሉትና ሌሎችም እጅግ አጓጊና በርካታ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስከ like ካደረጋችሁ ቪዲዮን like አድርጋችሁ እንዲጨርሱ በትህትና እየጠየኳችሁ ነው። ከወዲሁ ሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።